ሰላት ፈድሏ ምን ያህል ነው? ምን ያህል ፈድል ተሰጥቷታል እስልምና ውስጥ? የቁሉ ላሁ ተዓላ
إن الصلاة كانت على المؤمنين كتابا موقوتا.
أي مكتوبة بالمواعيد ومحددة፣ በጊዜ የተቀጠረች የተወሰነች ግዴታ ነች ይላል አላህ ስብሓነሁ ወተዓላ። ጊዜ የተወሰነላት ግዴታ ነች በሙእሚኖች ላይ ሰላት ይላል አላህ ዐዘ ወጀል። ነቢዩ ዓለይሂ ሰላቱ ወሰላም በታወቀ ሐዲታቸው ላይ ቡንየ ልኢስላሙ ዐላ ኸምስ ይላሉ። እስልምና የተገነባው በአምስት ነገሮች ላይ ነው። በአምስት ነገሮች ላይ እስልምና ተገንብቷል። የመጀመሪያው ሸሃደቲ አን ላ ኢላሃ ኢለላህ፣ ከአላህ ሌላ ማንም አምላክ እንደሌለ በመመስከር፣ ወአነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛ መሆናቸውን በመመስከር፣ ወኢቃም ሰላህ፣ ሰላትን አግባቡን ጠብቆ በመስገድ። ኢቃም ማለት ማቆም፣ ሰላትን ፈርዷን ጠብቆ ጊዜዋን ጠብቆ መስገድ፣ ወኢታኢ ዘካ፣ ዘካን መስጠት፣ ወሐጅ ልበይቲ ወሰውም ረመዳን፣ በይተላህን ሐረምን መዘየርና ረመዳንን መጾም። እዚህ ሐዲት ላይ እንግዲህ በጣም ትኩረት ማድረግ ያለብን ምንድን ነው? ከሸሃዳ ቀጥል የተጠቀሰው ምንድን ነው? ከሸሃዳ አስከትሎ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱልን ሰላትን ነው፣ ወኢቃም ሰላ። በሌላም ሐዲታቸው ላይ አሰላቱ ዒማዱ ዲን ይላሉ። ሰላት የዲን ምሰሶ ነው። ፈመን አቃመሃ ፈቀድ አቃመ ዲን፣ እሷን ያቆመ ዲኑን አቆመ፣ ቀጥ አድርጎ የያዘ ይባላል። የማንን ዲን? የራሱን ዲን ነው። ዲኑ ምንም አንድ ሰው ስለሰገደ ስላልሰገደ እስልምና ላይ የሚያመጣው ውጤት የለም፣ ወይም የሚያደርሰው ጥፋት የሚያመጣው እንትን የለም። የራሱን ዲን ግን አቆመ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈመን ሀደመሃ ፈቀድ ሀደመ ዲን፣ እሷን ደግሞ የናዳት ዲኑን ናደ፣ የራሱን ዲን ማለት ነው። የራሱን ዲን ናደ። እንግዲህ ከባድ ነገር ነው ሰላት። በሌላም ጊዜ ለሰሓቦቹ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? أرأيتم لو أن نهرا بباب أحدكم፣ እስኪ ንገሩኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ በእናንተ በአንዳችሁ በር ላይ የሚፈስ ወንዝ ቢኖር፣ يغتسل منه كل يوم خمس مرات፣ አንድ ሰው እዛ በየቀኑ አምስት አምስት ጊዜ የሚታጠብ ቢሆን፣ هل يبقى من درنه شيء፣ ከሰውነቱ ቆሻሻ የሚቀር ነገር አለን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰሓቦቹ لا፣ የሚቀር ነገር የለም። فكذلك مثل الصلوات الخمس፣ የአምስት ወቅት ሰላቶች ምሳሌያቸው ይህ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። يمحو الله بهن الخطايا፣ ስህተቶችን አላህ በእነኛ አምስት ወቅት ሰላቶች ያስወግድባቸዋል፣ ያጥብባቸዋል። ልክ አንድ ሰው በቀን አምስት ጊዜ ሻወር ቢወስድ ምንም አይነት ቆሻሻ ሰውነቱ ላይ እንደማይኖር የሰው ልጅም ወንጀሉ በዛ መልኩ ይጸዳል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላም ሐዲስ ላይ مفتاح الجنة الصلاة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የጀነት ሚፍታሑ ቁልፉ ሰላት ነው። በጣም የሚገርመው ነገር ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ኑዛዜያቸው ላይ ሊሞቱ ሰከራት ላይ እያሉ ማለት ነው። የመጨረሻ ኑዛዜ ላይ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜ የተናገሩትን ነገር መቼም በጣም ክብደት እንሰጣለን አይደለም እንዴ? ከሌላው የበለጠ። ምክንያቱም አንድ አባት ለምሳሌ ለልጁ ሊሞት ሲል የተናገራትን ቃል ልጁ በጣም ዋጋ ይሰጣታል አይደለም እንዴ? ምክንያቱም በዛ አይነት ሁኔታ ላይ እያለ ዱንያን እየተሰናበተ እያለ አደራ ያለው ነገር ስለሆነ በጣም ትኩረት ሰጥቶ ይንቀሳቀሳል። ሙስሊሞችም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከሁሉም በላይ የምንወዳቸው ነቢይ በመጨረሻ ሊሞቱ ሲሉ አደራ ያሉን ነገር አለ። ምንድነው? አሰላህ አሰላህ ወማ መለከት አይማኑኩም፣ ሰላትን አደራ፣ ሰላትን አደራ፣ ወማ መለከት አይማኑኩም፣ በእናንተ ስር የምታስተዳድሯቸውንም ሰዎች አደራ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማናጀር ሆነህ ሊሆን ይችላል፣ ከስርህ ያሉትን ሰዎች፣ ጸሐፊህን፣ ከነሱ በታች ያሉትን፣ ባለሀብት ሆኖ ከሆነ ከሱ ስር የሚያስተዳድራቸውን ሰራተኞቹን፣ የቤት እመቤት ሆና ከሆነ ከስሯ ያለችዋን ሰራተኛ አደራ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መጨረሻ የተናገሩት ውሲያ ይህ ነው። አሰላህ አሰላህ ወማ መለከት አይማኑኩም። እንግዲህ የሰላትን ምን ያህል ክብደት ነው የሚያሳየው። በሌላ ሐዲስ አንድ ሰሓቢ ምን ይላል? ኸጠበና ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመን፣ አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ኹጥባ አደረጉልን ይላል። ምን አሉ? ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ ነፍሴ በእጁ በሆነች ጌታ እምላለሁ አሉና ነቢያችን ዓለይሂ ሰላቱ ወሰላም ثم جعل يجهش بالبكاء፣ በጣም ያለቅሱ ጀመር። ይህንን መሐላ ካሉ በኋላ ኹጥባ ላይ በጣም አለቀሱ ነቢያችን ዓለይሂ ሰላቱ ወሰላም። ፈበከይና ሊቡካኢሂ ዓለይሂ ሰላቱ ወሰላም፣ እርሳቸው እንደዛ ሆነው ሲያለቅሱ ስናይ እኛም አለቀስን ይላል ሰሓቢዩ። ሰሓቦቹ ሁሉም አለቀሱ። ከዛ ራሳቸውን ቀና አደረጉ። ወፊ ወጅሂ ልቡሽራ ዓለይሂ ሰላቱ ወሰላም፣ ፊታቸው ፈገግ ብሎ ፊታቸው ብስራት ያዘለ ሆኖ ቀና አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ይሆን ብስራቱ? ወማ ሚን ዓብድን ዩሰሊ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ወማ ሚን ዓብድን ዩሰሊ الصلوات الخمس ويخرج الزكاة ويصوم رمضان ويحج البيت ويجتنب الكبائر السبع إلا قيل له يوم القيامة ادخل الجنة بسلام. سبحان الله። አንድ ባሪያ አምስት ወቅት ሰላቱን ጠብቆ አይሰግድም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዘካውን አያደርስም አይሰጥም፣ ረመዳንን አይጾምም፣ ሐጅን አይዘይርም፣ ከባኢርን ደግሞ አይተውም፣ ሰባቱን ከባኢሮች። ኢላ ቂለ ለሁ የውመ ልቅያማ፣ የቅያማ ቀን የሚባል ቢሆን እንጂ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። እነኚህን ነገሮች የሚሰራ ከሆነ፣ ሰላቱን ቀጥ አድርጎ የሚሰግድ ከሆነ፣ ዘካውን የሚያደርስ ከሆነ፣ ሐጅ የሚያደርግ ከሆነ፣ እንደዚሁም ደግሞ ሰባቱን ከባኢሮች በጣም ትልልቅ ወንጀሎች ተውባ ብቻ የሚያሽላቸው ሌላ እስትግፋር ምናምን ያኒ ወደ አላህ ስብሓነሁ ወተዓላ በጣም ተውባ ማድረግን የሚጠይቁ ሐድ የሚያስቆሙ ከባድ ወንጀሎች አሉ። እነኚህን ሰባት ከባኢሮች የተከለከለ ሰው የቅያማ ቀን የሚባል ቢሆን እንጂ ይባላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምንድነው የሚባለው? ኡድኹል ልጀነተ ቢሰላም፣ በሰላም ጀነትን ግባ ይባላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሰሓቢ አንዲት ወጣት ሴት መንገድ ላይ ስታልፍ ድንገት ተሳሳተና ሳማት። ከዛ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ያው ሰሓቦችም እንደኛው ናቸው፣ ያኒ ከኛ ብዙ ያኒ አለ መራቲብ አለው፣ ያኒ ሰሓቦችም ጋር መራቲብ አለው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ያለበት ደረጃና ያሉበት ደረጃና ዑስማን እና አቡበክር ያሉበትና ሌላው ደግሞ ያኒ ደከም ያለ ሊኖር ይችላል ማለት ነው። ያኒ እንደ አንድ society ስናስባቸው ማለት ነው። ያኒ እንዴት እንደዛ ይሰራሉ ማለት የለብንም። ያኒ ይሳሳታሉ። ስህተታቸውን ደግሞ ሄደው ለነቢዩ ዓለይሂ ሰላቱ ወሰላም ያለቅሳሉ። ያ ረሱላላህ ዓለይሂ ሰላቱ ወሰላም እንደው እንደዚህ አድርጌ ብሎ መጥቶ ጮኸ ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ተሳስቼ ይህን አድርጌ። ነቢያችን ዓለይሂ ሰላቱ ወሰላም ፊታቸውን ዞሩበት፣ እንዴት ይህን ይሰራል ብለው። ከዛ አላህ ዐዘ ወጀል ቁርአን አወረደ፣ ወአቂሚ الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات።
وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين.
ሰላትን ቀጥ አድርገህ ስገድ። طرفي النهار በቀናት በቀን ጫፎች ላይ ማለት ነው። ጠዋትና ማታን ስገድ። وزلفا من الليل እንደዚሁም ሌሊትን። إن الحسنات يذهبن السيئات መልካም ስራዎች ወንጀሎችን ያስወግዳሉ ያጠፋሉና በዛ ታካክሰዋለህ ነው። ገብቷችኋል አይደል? ያንን ወንጀል ሰርተሃል፣ ሐሰናት አስከትልበት፣ ያንን ያጠፋልሃል።
ሰሓቢዩ ምን አላቸው መሰላችሁ ለነቢያችን ዓለይሂ ሰላቱ ወሰላም? አልያ ሃዛ ያ ረሱላላህ፣ ይህ ለእኔ ብቻ ነው እንዴ ያ ረሱላላህ አላቸው። قال عليه الصلاة والسلام بل لأمتي جميعا፣ አይ ለአንተ ብቻ ሳይሆን ለኡመቶቼ ሁሉ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የቅያማ ቀን ሰዎች መጀመሪያ ሒሳብ አለ። ሒሳብ ሐቅ ነው። ሒሳብም ላይ ደግሞ ሒሳብ የሚደረጓቸው ነገሮች መጀመሪያ ቅድሚያ የሚታየው ጉዳያቸው የሰላት ጉዳይ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ ያመለክታሉ። አወሉ ማ ዩሓሰቡ ዐለይሂ ልዓብዱ የውመ አልቂያማ አሰላህ። አንድ ባሪያ መጀመሪያ የሚታሰበው የቅያማ ቀን ሰላት ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰላትን ነው መጀመሪያ ሒሳብ የሚደረገው። ፈኢን ሰለሐት ሰለሐ ልዓመሉ ኩሉህ፣ ሰላቷ ከተስተካከለች ስራው ሁሉ ተስተካከለ። ወኢን ፈሰደት ፈሰደ ልዓመሉ ኩሉህ፣ እሷ ከተበላሸች ደግሞ ስራው ሁሉ ተበላሸ። በሌላም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ሰለ ልበርደይኒ ደኸለ ልጀና፣ ሁለቱን ብርዳማ ወቅቶች የሰገደ ሰው ዓስርና ፈጅርን ማለት ነው፣ ሱብሒንና ዓስርን የሰገደ ሰው ጀነት ገባ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ላ የሊጁ ናረ መን ሰላ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ። ሱብሓነላህ። ላ የሊጁ ናር፣ ጀሀነምን አይገባም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። መን ሰላ ቀብለ ጥሉዕ ሸምስ፣ ፀሐይ ከመውጣቷ በፊትና ከመግባቷ በፊት የሰገደ ሰው ጀሀነምን አይገባም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፀሐይ ከመውጣቷ በፊት ፈጅር ሱብሒ ሰላት ማለት ነው። ፀሐይ ከመግባቷ በፊት ደግሞ የዓስር ሰላትን የሰገደ ማለት ነው።